አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላምና ጤና ሀብትና ጤና ተመኘውላችሁ። በያላችሁበት የአላህ ራህመት እዝነት አይለያችሁ። እኔ ለአላህ ብዬ ወዳችኋለሁ ውድ ጓደኞቼ። ኢንሻአላህ ዛሬ ስለ አገራችን ማለት ነው። መቼም በአሁኑ ሰዓት ብዙ ነገር እየተደረገ ነው ማለት ነው። እና አፍንጫን ሳይመቱት አይን አያለቅስም ለካ የሚባል አባባል አለ ማለት ነው በሀገራችን። እና ሰሞኑን እንደ ጉንፋን ቢጤ አሞኛል። ብቻ አልሐምዱሊላህ ዋናው ነገር ሰላም ነኝ አሁን። እና ሀገራችን በጣም እየተረበሸች ነው፣ እየተበጠበጠች ነው በጁንታ ማለት ነው። ጁንታዎችን አላህ ከምድር ያጥፋቸው የእውነት። አሁን እኔ በተለይ ወሎ ነው አገሬ፣ ግን በቃ አሁን እኛ ጋር ለራሱ ይገባሉ፣ እኛ ወረዳ ይገባሉ እየተባለ ነው ያለችኝ እህቴ ማለት ነው ትናንትና። በዚህ ሰዓት አረም ነው በቃ ብዙ ነገር ከስብ አለ። በዚህ ሰዓት ይገቡብናል ብሎ ሰው በተጠንቀቅ ላይ ነው የቆመው ማለት ነው። እና እኔ መልእክቴ ለዶክተር አብይ ነው። መከላከያ የት ነው ያለው? ህዝቡን ካልጠበቀ አሁን በዚህ ሰዓት አርሞ ስንት አይነት እህል አለ እኛ ጋር አሁን የሚያዘምሩት እሱን አረም ካላወጡ መቼ የከሰቡትን ነው በኋላ የሚበሉት? እንደገና ኑሮ over በሆነበት ሰዓት፣ ኑሮ በተወደደበት ሰዓት ማለት ነው። መከላከያ የት ነው ያለው እንዴ? የወሎ ህዝብ ምን ያደርገው? ባለፈው እኔ በእርግጥ እኔ ስለ ፖለቲካ አላቅምም የሚያገባኝም ነገር የለም፣ ግን በጣም ይሰማቸዋል የእውነት ለመናገር ማለት ነው። የወሎ ህዝብ ምንም የሚያውቀው ነገር የለም። ባለፈው ትግሬ ላይ እንደዛ ሲገባ መከላከያ አይደል እንዴ በስንት ቀን በአንድ ወር ውስጥ ያስወጣው? አሁን ከአንድ ወር በላይ ሊሆናቸው ምንም የቀረው ነገር የለም ማለት ነው። እና የወሎን ህዝብ መሳሪያ የለውም፣ አላስታጠቀውም፣ ምንም ነገር የለውም። በቢላዋ ወይንስ በዱላ እንዲመታልን ነው የሚፈልገው። መከላከያ ለምንድን ነው ለህዝቡ የማይደርሰው? መከላከያ ህዝብ ልጅ ነው። ስለዚህ ሀገሩ መረጋጋት ከፈለገ፣ ሰርቶ እንዲበላ ከፈለገ፣ ኑሮ over በሆነበት ሰዓት፣ ከቅንጭላቱ በላይ በሆነበት ሰዓት እሱ ዝም ብሎ ህዝቡን እያስጨረሰ አረም እህሉን እያስዋጠ በዛ ላይ በጭንቀት ማለት ነው። ከዛሬ መተው አፍነው ገደሉን፣ ቤታችን አቃጠሉት፣ ገንዘባችን ዘረፉት እያሉ በቃ በጭንቀት ላይ ነው አሁን የወሎ ህዝብ ያለው ማለት ነው። እሱ ግን 4 ኪሎ እንደፈለገው ቁጭ ብሎ የፈለገውን ያዛል፣ የፈለገውን እንትን በሉ ይላል። እና ምንድን ነው የሚለው? እስኪ share አድርጉልኝ ከደረሰው ማለት ነው። ሲጀመር የኔን ድምፅ አይሰማም። ስንት አክቲቪስቶችም እየለፈለፉ ጉሮሯቸው ሲደርቅ ድረስ ለወሎ ህዝብ ምንም የደረሰልን ነገር የለም ማለት ነው። እና የሀገሬን ሰው አላህ ይጠብቀው፣ ኢትዮጵያን አላህ ይጠብቃት፣ ጁንታዎችን አላህ ከምድር ያጥፋቸው ነው። ሌላ እኔ ምንም መልስ የለኝም። እውነት ለመናገር በጣም ይሰለቻል፣ ይዘገንናል የሚሰማው ነገር ኑሮ over በሆነበት time፣ በአሁን ሰዓት በክረምት ሰዓት ዝናብ አንድ ጊዜ ዘንቦ በሚሄድበት ሰዓት ከእንደገና የት ነው አረም በልቶት ሁለት ሶስት ካልታረመ ሀገራችን ጤፍ ነው በዚህ ሰዓት እኛ ጋር ማለት ነው። እና የእውነት በጣም ነው የሚከብደው የሚዘገንነው። ሀገራችን ምን እየሆነች ነው? ቆይ ምንድን ነው አላማው? አላማው ምንድን ነው? ይህ መንግስት እሱ ከገባ በኋላ ነው እንደዚህ የሆነው። እኔ በፊት የእውነት የሱን ዜናዎች ምናምን ሰማ ነበር። አሁን ግን እንጃ ዶክተር አብይ ምን የሱ ዶክተር አብይ ነው ማድረግ የእውነት እንዴ! ሌሎች ሀገር ላይ ይሂድ፣ አሜሪካ፣ እንግሊዝ፣ ሀታ አረብ ሀገር በትንሿ ማለት ነው ስንት ብሔር ብሔረሰቦች ተቻችለው የሚኖሩባት ሀገር እንደዚህ አንድ ነገር የለም። እኛ ሀገር ግን ተወልደን ባደግንበት በቀያችን እየተፈናቀሉ ከንብረታቸው ከቀያቸው ላይ በየትም ቦታ ይጣላሉ። ለምንድን ነው ይህን የማያስተምሩት ለማህበረሰቡ? እሺ ያልሰለጠነ ማህበረሰብ ካለ ግልጹ መናገር። አሜሪካ ስንት አይነት ህዝብ ነው ያለው? ስንት አይነት አንድ ቀን በጎሳ በዘር ተጣልተው ያውቃሉ? አያውቁም። ብቻ በጣም የሚዘገን ነው የሚከብደው እውነት ለመናገር የኛ ሀገር ህዝብ መቼ እንደሚሰለጥን መቼ እንደሚቀየር እኔ የማውቀው ነገር የለም ወላሂ።
አሁን ምን ያደርጓቸው? እኔ በፊት አባቴ ማለት ነው እንዳለ አላህ ይርሐመው ሲነግረኝ ማለት ነው፣ እኛ ጋር በልግም በለገ ክረምትም ተዘራ ትግሬዎች መጥተው ነው እህል እንኳን የሰበሰቡትን አህያ ሰጥተዋቸው በአህያ ጭነው የሚሄዱት ማለት ነው። አሁን ምን ያደርጋቸው? የወሎ ህዝብ ሄደው የሚጨፈጭፉት ምን ያደርጓቸው? እንደዚህ በስቃይ በተራራ ላይ ስንት አዛውንት አለ፣ ነፍሰ ጡር አለ፣ ሽማግሌ አለ። ላኢላሀ ኢለላህ። እኔ እንጃ ብቻ የእውነት እኔ ከባድ ነው። አላሁ ስብሃነ ወተዓላ ቅርብ ያደርግልን ፈረጃውን፣ ሀገራችንን አላህ ሰላም ያደርግልን። ጁንታዎችን እነዚህን አላህ ከምድር ያጥፋቸው ያ ረብ። ንጹሐኖች በእነሱ ምክንያት አይሙቱ። ሀገራችንን ሰላም አላህ ያደርግልን። ሀቂቀተን እኔ እንጃ አንዳንድ ጊዜ እኔ ሳስብ እኮ ግራ ነው የሚገባኝ። እንደ መከላከያ የሀገር ሉዓላዊነት ነው ከተባለ በቃ ይጠብቅ። ጁንታ በየት ገብቶ ነው? እስኪ በየት ገብቶ ነው አማራ ክልል ጎንደርን አልፎ ወልዲያ እዚህ ሁሉ ሲገባ ድረስ ምን ይሰራሉ? ጁንታው ሲገባ ድረስ በቃ ድሮም አለ፣ የሰለጠነ መሳሪያ አለ፣ የሰለጠነ ወታደር አለ። ሀገርን መጠበቅ እስከሆነ ድረስ ንጹሐኖች ለምን ይሞታሉ? ለምን ይቀጸፋሉ? ለምን ማህበረሰቡ በዚህ ሰዓት በከስብ ወቅት ለምን ባለፈው በዛ በእንትን ምንድን ነው በሚታጨድ ወቅት በፀሐይ ወቅት እንደዚህ አይነት፣ አሁን ደግሞ በክረምት በዚህ ሰው አርሶ ዘርቶ አርሞ በሚያወጣበት ሰዓት እንደዚህ አይነት ጉድ ማስገባት እኔ ብቻ አይገባኝም። እና ጉንፋን ይዞኛል፣ አውፍ በሉኝ። አላህ የተሻለ ነገር ያምጣልን፣ የተሻለ መሪም አላህ ይስጠን፣ በፍትህ የሚያስተዳድር ያ ረብ። እንደ ዑመር፣ እንደ አቡበከር፣ እንደ ዑስማን አይነት መንግስት አላህ ያምጣልን። የእውነት ዶክተር አብይ ብልጽግና ምናምን ምናምን ይባላል። የእውነት አንዳንድ ጊዜ ሳታስቡት ነው ፖለቲከኛ የሚያደርጋችሁ። በቃ የሆነ ነገር እየተሰራ ስታዩ መቻል ነው የሚያቅታችሁ፣ እውነት ለመናገር ማለት ነው። ለምን ይሄ ይሆናል ብላችሁ ስትናገሩ ወደ ዘር ወደ ፖለቲካ ይወስዱባችኋል። ግን ተጨባጩን ነገር ስታዩ ይከብዳል። ሀቅና ይሄ ነው ያለው እኔ ጋር ዛሬ። አላህ ይጠብቃችሁ በያላችሁበት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።